ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የኢቲቪ 57 ዜናችን በምዕራፍ 2 ተመልሷል። የሰዓቱን አበይት ጉዳዮች እናስቀድም። የሃይማኖት ተቋማት በኢትዮጵያ ሰላም እንዲሰፍን የበኩላቸውን ሚና ለመወጣት ያደረጓቸው ጥረቶች አጋዥ እንደነበሩ የሃይማኖት አባቶች ተናገሩ። የባሌ ሮቤ ጎሮ ሶፍ ዑመር ጊኒር መገንጠያ የመንገድ ግንባታ ፕሮጀክትን በታቀደለት የጊዜ ገደብ ለማጠናቀቅ እየተሰራ ስለመሆኑ ተገለጸ። ከውጭ የአሜሪካው ፕሬዝደንት ዶናልድ ትራምፕ የተለያዩና የተራቀቁ ናቸው የተባሉ መሳሪያዎችን ለዩክሬን እንደሚልኩ አስታወቁ። የሰዓቱ አበይት ጉዳዮቻችን ናቸው። ከኢቲቪ 57 ዜና ጋር ማህሌት ታደለ ነኝ። አብራችሁን ሁኑ ተመልካቾቻችን።
Dhalii nagaa, dhalchi nagaa, galaa bobbaan nagaa, ka bobbaa dhufillee qa'een isaa nagaa, warri keenya warra nagayaati.
ይጣፍጣሉ።
ያለኝን ካልሰጠውኝ፣ ያለኝን ካላካፈልኩኝ የእውነት ነው የምልሽ እኔ ያመኛል።
ቅቤ በሁሉም ነገር ያምራል። በቡና ያምራል፣ በጎመን ያምራል፣ በክትፎ ያምራል፣ በአይቤ ያምራል። ቅቤ በማያምር ነገር በምንም ነገር የለም።
እንግዲህ እቺን ቦታ ምንድን ነው የሚባለው? መገናኛ ነው የሚባል እዚህ ቦታ።
እንደ አዲስ አበባ ማለት ነው።
አዎ።
ያው በተለያየ ማባያ ይሰራለታል። መቆጫ ውስጥ እየጨመርኩት ነው። ይህ ስራ ሴቶች ናቸው የሚሰሩት።
የአኝዋክ ማህበረሰብ ባህላዊ የሆነ የግጭት አፈታት ዘዴ አለው።
ወደ ቀዳሚው ዘገባችን እናልፋለን። በሀገራችን ዘላቂ ሰላም እንዲመጣና የሕዝብ ድምጽ ተሰምቶ የተረጋጋ አውድ ለመፍጠር የሰላም ተዋንያን አበርክቶ የላቀ ስለመሆኑ ይገለጻል። በተለይ ደግሞ ሰላም ከመናጋቱ አስቀድሞ የሚደረግ የሰላም ስራ እጅጉን አስፈላጊና ጥፋትና ውድመትን የሚያስቀር ነው። ለመሆኑ የሰላም ስራ ላይ የሃይማኖት ተቋማትና አባቶች ሚናቸው እንዴት ይገለጻል? ምንስ ይጠበቅባቸዋል? ሀብታሙ ተክለስላሴ የሃይማኖት አባቶችና መሪዎችን ሀሳብ እንደሚከተለው አሰናድቷል።
በሰላም እጦት የተፈተነች እየተፈተነች ያለች ውድ ሀገር የትላንት መልኳ ይህ ነበረ።
ብዙ ሕዝብ አልቋል። ሀገር ፈርሷል። ትውልድ ለአደጋ ተጋልጧል። በተለያዩ ፈተናዎች ውስጥ still now ከ trauma መውጣት ያልቻልንባቸው ሂደቶች ውስጥ አልፈናል። እነዛ ሂደቶች እንዲፈጠሩ ምክንያትን ቀድመን አልሰራናቸው የሚመስሉ ንግግሮች፣ ይሄ በተለያየ በ social media ው የሚወጡ የተለያዩ የቅስቀሳና የጥፋት ተልዕኮ ያላቸው ሀሳቦች ሊያጋጩን፣ ሊያባሉን፣ ወደኋላ ሊመልሱን፣ እርስ በርስ ሊያጫርሱን የሚችሉ ነገሮች እየሆኑ እየታየ እንደ ቀላል ነገር በ normal ግሳጽ የሚያልፉ በሚመስል ሁኔታ ለዛውም በጥብቅ ባልተያዙ መልኩ ሳይሰራባቸው ቀርቶ ነው ያ ዋጋ ለመክፈል የተገደድነው ብዬ አምናለሁ።
መቼም ጠላት አልመጣብንም፣ እርስ በርሳችን ነው የምንባላው። ይሄ ደግሞ እንደ ኢትዮጵያዊነት አንገት ያስደፋል። ወንድም ወንድሙ ላይ መሳሪያ እየመዘዘ መገዳደሉ ይሄ ከየት የመጣ ታሪክ ነው ስንል እርግጠኛ ነኝ ጠላት ዲያብሎስ በሰው ልብ ውስጥ እየገባ የሚሰራው የጨለማ ስራ እንደሆነ ነው በቤተክርስቲያን ቋንቋ የሚነገር።
የበዛ ኪሳራ፣ የከፋ ጉዳት አከናንቦ ሀገርን የሀዘን ማቅ ያስለበሳት ትላንት ዛሬም ጨርሶ አልተገፈፈም። እንዲህ ባለው ጊዜ አማኝ ሕዝብ በሞላባት ሀገር በአስተምህሮቻቸው ስለ ሰላም ከፊት እንደሚቀድሙ የሚጠበቁት የእምነት ተቋማትና አባቶች በቦታቸው ሊሆኑ የተገባ ነው።
ትናንት በመቶ ሺዎች በሚሊዮኖች የሚቆጠሩ ሰዎች በዚህ ሰበብ ሲሞቱ፣ ሲፈናቀሉ፣ ከቦታ ቦታቸው ሲጠፉ፣ መኖሪያቸው ሲወድም ያየናቸው ሂደቶች ደግሞ እንዲመጡ ለምን እንፈቅዳለን? በሁሉም አቅጣጫ ያሉ ሰዎች በአንድም በሌላውም የአንደኛው እምነት አካል ናቸው። እነዚህ ሰዎች እዛ ሂደት ውስጥ ያሉትና እንዴት ነው ልጆቻችንን መሰብሰብ፣ እንዴት ነው ልጆቻችንን ተው ብለን ማቆም ያልቻልነው? በሁሉም አቅጣጫ በሚደረጉ ችግሮች ላይ no ብሎ መቆም፣ የሃይማኖት አባት መንግስትን ፊት አይገባም ብሎ መቆም ካለበት መቆም ያለበት ቦታ ይቆማል።
እንደ ማህበረሰብን በተለያየ መልኩ ጥያቄ ሀሳብ አለን ብለው ከዛ አልፎ ግን ከሀሳብ ባለፈ ወጥተው ጥያቄዎቻችን መልስ የሚያገኙት በኃይልና በጉልበት ነው ወይም ደግሞ የምናስፈጽማቸው በመሳሪያና በጦርነት ነው ብለው የሚያምነውን አካል እምነቱ ከሚፈቅደው ወይም ደግሞ የእምነቱ መንፈሳዊ መገለጫ ከሆኑት ጉዳዮች ከሚገልጸው በተቃራኒ ከመሆኑ አንጻር ቀድሞ መስራት፣ እኔ ቅድሚያ መስዋዕት ካለበት የሃይማኖት አባት መስዋዕት ያለበት ምን ሰላምን ለመምጣት መከፈል ያለበት ዋጋ ነው ብዬ አምናለሁ።
ስለ ሰላም በማውራት ሰላም አይመጣም። በተለይ ደግሞ የሃይማኖት ተቋማት ላይ ያሉ መሪዎች፣ አስተማሪዎች፣ ቤተክርስቲያንን የሚያስተዳድሩ፣ በሌሎችም በእስልምናውም በሌሎች የእምነት ተቋማትም ላይ ያሉ ምሁራኖች አንደኛ የሃይማኖቱ አንዱ የአባልነት መገለጫ ምልክቱ ሰላም እንደሆነ ይገባኛል። ይሄን ሰላም ለመቀበልና ሰላምን ለማወጅ አንደኛ ፈቃደኝነት ይጠይቃል። የቤተ ክርስቲያን ወይም ደግሞ የሃይማኖት ተቋማት የቆሙበት ተልዕኳቸውን ያለመሰልቸት ሰላምን ፈልጓት ይሿትም ስለሚል መፈለግ ያሻል፣ መሻት ያሻል። ካልሻትናት ካልፈለግናት ያችን ሰላም ልናገኛት አንችልም። ስለሰማናት ብቻ፣ ስለሷ ስላብራራን፣ ስላወራን፣ ስለተነተን ብቻ ያን የፈለግነው ሰላም ልናገኝ አንችልም። እንግዲህ ኢትዮጵያውን ካለችበት ነባራዊ ሁኔታ በአራቱም አቅጣጫ የሚናፈቀው ሰላም እንዲመጣ የሃይማኖት ተቋማት ላይ ያሉ ሰዎች ሰላምን መሻት መፈለግና ሰላምን መተግበር በመጀመሪያ ከማን ከራስ፣ በመቀጠል ደግሞ ለሚያገለግሏቸው ማህበረሰቦች የእምነቱ ተከታዮች ያንን ሰላም በውስጣቸው እንዲሰርጽ ማድረግ ነው። ይሄ ከተጠበቀ የምንናፍቀው ሰላም እንደሚመጣ ተስፋ እናደርጋለን ብዬ አምናለሁ።
ሰላም ከመናጋቱ ሲቃና ሳግ ዋይታና ጩኸት አየሩን ሳይሞላው አስቀድሞ መሰራት ያለበት ባለመሰራቱ የደረሰው ጥፋት ልናስታውሰውም የማንደፍረው ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር አህመድ እንደሚሉት ስለ ፍትህ ለሚቆሙ፣ ስለ ሰላም የዘውትር ጥሪያቸው ለሆነ የእምነት ተቋማት የጠቅላይ ሚኒስትሩ ጥሪ መልካም አጋጣሚ ነው።
ክቡር ጠቅላይ ሚኒስትሩም ሃይማኖት አባቶችን ባለፈው በፓርላማ መድረክ ላይ ሲያነሱ ላለመስማት አይደለም እንዲሄዱ እየጠሩ ያሉት። ምናልባት የነዛ ሰዎች ጥረት ሁላችንንም ይገዛል፣ እኛ ያላየነውን ያያል። ከፖለቲካ አስተሳሰብ ወጣ ባለመልኩ በመንፈሳዊ እይታ የሚያዩት ነገር የበለጠ ሊሆን ይችላል፣ ልንሰማቸው ይገባል ነው። ይህ ትልቅ ሀሳብ ነው፣ መከበርም ያለበት ነው። ከዛም ያለፈ ደግሞ ሃይማኖት አባቶች ይህንን ሚና ይዘው ሲወጡ ከዚህ ሀሳብ ስለመጣ ከዛ ሀሳብ ስለመጣ አይደለም። ቅድሚያ የነሱ ስራ ነው። ጥሪም የሚያስፈልገው ወይም ደግሞ ኑ ተብሎ የሚጋበዙበት ጉዳይ አይደለም። እንኳን ኑ አወያዩን፣ አነጋግሩን፣ ወደ ሰላም እንድንመጣ የሚሉ ጥሪዎች መጥተው ቀድሞ የሚሰሩ ስራዎች ስለነበሩና በዛ መንፈስና በዛ ስሜት ነው ይህንን ለማስተናገድ ጥረት መደረግ አለበት ብዬ የማምነው። እና መሀል ላይ የቆመም እውነትን መሰረት ያደረገ ፍትህን ያገናዘበ በሁሉም ወገን አሉ የሚባሉትን ክፍተቶችና ሊያቀራርቡ የሚችሉ ነገሮችን ይሄ ነው የሚበጀው ብሎ ማሳየት የሚችል ስራን በመስራት ነው መወጣት አለባቸው ብዬ የማምነው። ጥሪ ሳያስፈልገውም የሰላም ጉዳይ ነው። አሁን ደግሞ እንደ ሀገር በሰሜን በኩል በትግራይ ያ ያለፍንበት ፈተና ዳግም እንዳይመጣ፣ ሌላ ችግር እንዳንዳረግ፣ ትውልድ አሁንም እንደገና እንዳይሸማቀቅና እንዳያዝን፣ ልብ እንዳይሰበር፣ ሁላችንን የሚጎዳ ነገር እንዳይከሰት ጥሪው በጠቅላይ ሚኒስትሩ ሲመጣ የኛ ስራ የኛ ጉዳይ ነው ተብሎ እንቅስቃሴዎች ተጀምረዋል።
ሰላምን መስራት ከመናገርም ከመሻትም በላይ ትልቅ ተጋድሎን የሚጠይቅ ስለመሆኑ ያለፉት ጊዜያት አሳይተውናል። የእምነት ተቋማት ስለ ሰላም ሲጣሩ ደግሞ ለትውልዱ እረፍት፣ ለውዱ ሀገር እፎይታን እያሰቡ መቀበል፣ ለተግባራዊነቱን መስራት ከሁሉም የሚጠበቅ ነው።
ልጆቻችን አይደለም ሞታቸው አይደለም ስደታቸው ስላለቀሱ የምንጨነቅላቸው ልጆች የነገ ተስፋቸውን በምንድን ነው እንዲሰራ የምናደርገው? እንግዲህ እንደ ሀገር የእምነት ሀገር ነው ብለን ስንል ከነዚህ በላይ አባቶች የመንፈሳዊ መሪዎች ያሉንም መሪዎቻችን ምንም ፈልገው አይሄዱም። ስለ ሰላም እና ስለ ፍቅር እምነታቸው መመሪያቸው ስለሚያዛቸው ግዴታቸው ስለሆነ ያንን ለማስታወስና ወደ መሬትም እንዲወርድ እንዲተገበር ለማድረግ ነው የሚጠይቁት። ይህንን በሁሉም ወገን ያሉ አካላቶችና የፖለቲካ ኃይሎች ሊያዳምጡት ሊሰሙት ይገባል። ምክንያቱም ከመስማት ውጭ አማራጭም ስለሌለን እንኳን በአባቶች የመጣን ጉዳይ ቀርቶ አይደለም ያለፍንባቸው ምዕራፎች አስተማሪዎች ናቸው።
ለሀገር ማሰብ ማለት ህዝቡን መጥቀም ስለሆነ ህዝቡ ከዚህ በላይ እንዳይጎዳ አሁን ብዙ እንግልት፣ ችግር፣ መፈናቀል አለ በየስፍራው። ይሄ ነገር እንዲበርድ ለህዝቡ ራርተን አስበን እግዚአብሔርም ይረዳናል። ወደ ንግግር መተን የሚጠቅም ነገር ለሀገር በጋራ እንድንሰራ አደራ እላለሁ። ተሸንፈንም ቢሆን መታረቅ ማሸነፍ ብቻ አይደለም። መታረቅ ማለት በመሸነፍ ነው። አንዱ አንዱን እንዳልበደለ ይቅር ብሎ ተሸንፎ የጥፋት እንኳ ቢኖር እንዳላየ ሆኖ ወደ ጠረጴዛ መጥቶ እርቅ ቢያደርግ ጥሩ ነው ብዬ አስባለሁ።
ስለ ሀገር ሰላም የእምነት ተቋማት ሲለፉ ለውጡ አይቀሬ ስለመሆኑ ግልጽ ነው። ያኔ ሀገር ታተርፋለች፣ ስለ ነገዋ ማማር ትታትራለች።
ከዚህ ጉዳይ ጋር በተገናኘ ኢትዮጵያ የተለያዩ እምነቶችና በርካታ አማኝ ሕዝብ ያለባት ሀገር ብትሆንም በተለያዩ ጊዜያት በነበሩ አለመግባባቶችና ግጭቶች ወደ ጦርነት በማምራት ኪሳራን አስተናግዳለች። ሁሉም እምነቶች የሰላምና የሕዝብ አንድነትን የሚሰብኩ በመሆናቸው በሀገሪቱ የታየውን አንጻራዊ ሰላም በማስፈን ዘላቂ ሰላምን በማረጋገጥ ሂደት ውስጥ የሃይማኖት አባቶችና የእምነት ተቋማት ከፍተኛ ኃላፊነት እንዳለባቸው ይገለጻል። በዛሬው የአዲስ ቀን የዜና መሰናዶ የሀገር ጉዳይ ላይ እንግዳ የነበሩት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፈትዋና ምርምር ዘርፍ ኃላፊ ሼህ እድሪስ አሊ በሀገሪቱ ችግሮች እንዳይባባሱ ከማድረግና ሰላም እንዲሰፍን የበኩላቸውን ሚና ከመወጣት አኳያ በሃይማኖት ተቋማት የተደረጉ ጥረቶች አጋዥ መሆናቸውን ተናግረዋል።
ሰው ማለት በሌላ አሻግሮ አይቶ ከዛ ወዲህ የሚመከር ነው። ስለዚህ ሌሎች ላይ አይተን ከመከራ ወጥተን ወደ ሰላሙ መጥተን ልጆች በሰላም ገብተው በሰላም እንዲወጡ፣ ትምህርት ቤታቸው በሰላም ገብተው በሰላም እንዲወጡ፣ ነጋዴው በሰላም ገብቶ በሰላም እንዲወጣ፣ ገበሬው እንደዚሁ በሰላም አርሶ አምጥቶ አምርቶ በሰላም እንዲመለስ ለማድረግ የሃይማኖት አባቶች ግዴታችን ስለሆነ ባላቸውበት ባለንበት ማስተማርና ተው ባካችሁ ተው ባካችሁ የሚል አገር ውስጥ ከጠፋ አገር ትጠፋለች ነው። ተው ባካችሁ የሚል ሰው መኖር አለበት።
በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የሀገራዊ ሰላም ኮሚቴ አባል የሆኑት ዶክተር ሳምሶን እስጢፋኖስ በበኩላቸው የሃይማኖት አባቶች ያላቸውን ተሰሚነት በመጠቀም ዘላቂ ሰላም ይመጣ ዘንድ አለመግባባቶች እንዲረግቡ ማድረግ ይጠበቅባቸዋል ይላሉ።
ከጸሎታቸው ጎን ለጎን ሊያደርጓቸው ይገባሉ ምለው የሚመለከታቸውን የግጭቱን አካላት ቀርበው በሽምግልና ለመፍታት ፈቃደኝነት መጠየቅ ነው። ሽምግልና ከፈቃድ ጋር ስለሚሄድ መንፈሳዊነቱ፣ እውቀቱ፣ ተቀባይነቱ ያላቸውን እንደ ችግሩ ጥልቀት ስፋትና ውስብስብነት የሀገር ሽማግሌዎችን ለዛ case መለየት ነው።
የኦሮሚያ ክልል የ2017 የመንግስትና የፓርቲ የስራ አፈጻጸም በአዳማ ከተማ እየተገመገመ ነው። በተጠናቀቀው የበጀት ዓመት ውጤታማ ተግባራት ተከናውነዋል ከተባሉባቸው ዘርፎች መካከል የግብርና ዘርፍ ቀዳሚውን ስፍራ ይዟል። የኦሮሚያ ክልል የግብርና ቢሮ ኃላፊ አቶ ጌቱ ገመቹ ከኢቲቪ ጋር ባደረጉት ቃለ ምልልስ በየደረጃው ያለው አመራር ከአርሶ አደሩ ጋር ስለሚሰሩ ስራዎች መግባባት ላይ መድረሱ በዘርፉ ለተመዘገበው ስኬት ከፍተኛ ሚና ተጫውቷል ብለዋል።
ጅማሬው ጀምረን በዝግጅት ምዕራፍ ውስጥ አርሶ አደሮቻችን ከባለሙያዎቻችን ጋር እንዲተዋወቁ፣ ባለሙያዎቻችንና አመራሮቻችን በየደረጃው በግብርናው ስራዎቻችንና በእቅዶቻችን ላይ እንዲስማሙ አድርገን ወደ ስራ የገባንበት አመት ነው ማለት ይቻላል። ይሄ በዝግጅት ምዕራፍ ላይ የሰራናቸውና የ capacity building የሰራናቸው ስራዎቻችን ለትግበራው ምዕራፉ ላይ ደግሞ ሰፊ እንቅስቃሴ አድርገንበት ለውጥ እንድናመጣ አስችሎናል ማለት ነው። እውቀታቸውን የኛ ባለሙያዎች የሚሰጧቸውን ምክሮች ተግባራዊ እንዲያደርጉ ከፍተኛ የሆነ ክትትል ስናደርግ ነበረ። ከዚህ የተነሳ አጠቃላይ በክልላችን ውስጥ በምርት ከሚሸፈኑት ማሳ ከ70% በላይ በክላስተር እንዲታረስ ያደረግንባቸው ሁኔታዎች ናቸው የነበሩት ማለት ነው።
አቶ ጌቱ አክለውም በዘርፉ ከማዳበሪያ ጋር የተገናኙ ጉዳዮች አሁንም ትኩረት እንደሚሹ ተናግረዋል። እንዲሁም ምርታማነታችንን ከዓለም አቀፍ ደረጃ ጋር ማስተካከል ይገባል ሲሉም አመላክተዋል።
በተለይም ትኩረት ከሚሹት ጉዳዮች መካከል የማዳበሪያ አቅርቦቶቻችን፣ በተለይም የኬሚካል ማዳበሪያ ከውጭ ሀገር ነው የምንገዛው። ከውጭ የሚገዛው ማዳበሪያ ዋጋው በዛው መጠን በዶላር ነው የሚገዛውና ሀገር ውስጥ የሚቀርበው የዶላር ከፍ ስል የማዳበሪያ ዋጋም በዛው መጠን ከፍ ይላል ማለት ነው። አርሶ አደሮቻችን በዚህ ዙሪያ ላይ ምንም እንኳን የማዳበሪያ ዋጋ ከፍ ብልም ከቴክኖሎጂ ጋር የተለማመዱ አርሶ አደሮች ስለሆኑ ገዝቶ እየተጠቀሙ ነው ያሉት። ይሄንን ለመቅረፍ በተለይ በተለይ ኮምፖስት ላይ ከፍተኛ የሆነ ርብርብ ያደረግንበትና ትልቅ ስራም የሰራንበት አመት ነበረ ማለት ነው። ስለዚህ ይሄ አንዱና ዋናው አሁንም እንደ ተግዳሮት የምናየው ከዚህ ጋር ተያይዞ ያለውን ነገር መቅረፍ ላይ ከዚህ በላይ አስበን አቅደን መስራት እንደሚገባን የሚያሳዩ ነገሮች አሉ ማለት ነው። በሁለተኛ ደረጃ አሁንም የምርት ብዛቱ አለ።
የምርታማነት መጠኑ ግን ከዓለም ጋር ስናወዳድር አሁንም የኛ አናሳ ነው ማለት ነው።
እንደ ሪፖርተራችን ሳዳት መሐመድ ሳኒ ዘገባ በክልሉ በተለያዩ ዘርፎች የሚደረገው የመንግስትና የፓርቲ ግምገማ ባለፉት 2 ቀናት ሲካሄድ ቆይቶ በነገው ዕለት ፍጻሜውን ያገኛል። የባሌ ሮቤ ጎሮ ሶፍ ዑመር ጊኒር መገንጠያ የመንገድ ግንባታ ፕሮጀክት በታቀደለት የጊዜ ገደብ ለማጠናቀቅ እየተሰራ ስለመሆኑ ተገለጸ። 63% የደረሰው ፕሮጀክቱ ሲጠናቀቅ ከፍተኛ ጠቀሜታ ይኖረዋል ተብሏል። አባዲ ወይናይ።
ከ2 ዓመት በፊት የተጀመረው የባሌ ሮቤ ጎሮ ሶፍ ዑመር ጊኒር መገንጠያ የመንገድ ግንባታ ፕሮጀክት በታቀደለት የጊዜ ሰሌዳ ለማጠናቀቅ በቅንጅት እየተሰራ ይገኛል። ይህ 125 ኪሎ ሜትር ርዝመት ያለው ፕሮጀክት 80 ኪሎ ሜትር የሚሆነውን አስፓልት የማንጠፍ ስራ ተከናውኖለታል። 15 የተለያዩ ከተሞችን የሚያገናኝ ሲሆን በ8.7 ቢሊዮን ብር የመንግስት ወጪ ነው ግንባታው እየተከናወነ ያለው። የመንገዱ ግንባታ በርካታ ማህበራዊና ኢኮኖሚያዊ ጥቅሞችን እያስገኘላቸው እንደሚገኝ ነው የአካባቢው ነዋሪዎች የሚናገሩት።
እንደ ባሌ ዞንም ይሁን እንደ ወረዳችን ሶፍ ዑመር ዋሻን ጨምሮ በርካታ የቱሪስት መዳረሻዎች ነው ያሉን። የቱሪዝም ሀብቶቻችንን በተለይም ሶፍ ዑመርን ለመጎብኘት ከሀገር ውስጥ ብሎም ከውጭ በርካታ ዜጎች ቢመጡም በመንገድ እጦት ቀላል የማይባሉት ግን ይመለሳሉ። ይህ መንገድ ከተሰራ እኛም ክልላችንም ሀገራችን ኢትዮጵያም ከሶፍ ዑመር ዋሻ ማግኘት የሚገባንን ጥቅም እንድናገኝ እድልን ይሰጠናል ብዬ አምናለሁ።
Tajaajila qofa osoo hin ta'inuu misooma hundaayyuu.
ለትምህርትም ለሌላው ልማትም መንገድ ወሳኝ ነው። ቀደም ሲል ልጆቻችን 15ና 16 ኪሎ ሜትር በእግር እየተጓዙ እንዲማሩ ተደርጎ ነበር። አሁን የዚህን መንገድ መሰራት ተከትሎ በጥቂት ደቂቃዎች በተሽከርካሪ መሄድና መማር፣ ሴት ልጆቻችንንም ወደ ትምህርት ቤት መላክ ጀምረናል።
Dargaggeessi fakkeenyaaf amma sababa daandiin asitti argamuuti.
የዚህ መንገድ መጀመር ፋይዳው ብዙ ነው። ለእኛ ለወጣቶችም እድሎችን ይዞ እንደሚመጣ ጠብቃለሁ። ኢንቨስትመንትና ኢንዱስትሪዎች ወደ አካባቢያችን እንዲመጡ፣ የስራ እድል እንድናገኝና ኑሯችንን እንድናቃልል ያግዘናል ብዬ አምናለሁ።
የመንገዱን ግንባታ እያከናወነ ያለው የቻይና ኮሙኒኬሽን ኮንስትራክሽን ካምፓኒ ፕሮጀክቱ በታቀደለት ጥራትና ፍጥነት እየተከናወነ እንደሚገኝ ጠቅሷል። የኩባንያው ምክትል ስራ አስኪያጅ ፋን ዮንግ በሚቀጥለው ዓመት ፕሮጀክቱን ለማጠናቀቅ እየተሰራ ይገኛል ብለዋል።
ፕሮጀክቱ የተጀመረው ከ2 ዓመት በፊት ነው። ቀሪ ስራዎችን በአንድ ዓመት ለማጠናቀቅ እየሰራን ነው። አሁን ላይ የመንገድ ግንባታው በታቀደለት የጊዜ ገደብ ነው እየተከናወነ ያለው። በቂ የሆነ የሰው ኃይልና የኮንስትራክሽን መሳሪያዎችን መድበን ነው እየተንቀሳቀስንም ያለው።
በኢትዮጵያ መንገዶች አስተዳደር የባሌ ሮቤ አካባቢ ኮንስትራክሽን ፕሮጀክቶች ጽሕፈት ቤት ስራ አስኪያጅ ኢንጂነር አመንሲሳ ታደሰ መንገዱ የአካባቢው ማህበረሰብን ተጠቃሚነት ለማሳደግ ከፍተኛ አስተዋጽኦ አለው ብለዋል።
ይህ አካባቢ ደግሞ እንደሚታወቀው በሰፋፊ የእርሻ ማሳዎች mechanized የሆኑ የእርሻ ፕሮጀክቶች የሚካሄዱበት ፕሮጀክት ሲሆን እንደ ስንዴ፣ ገብስ ያሉ እና የተለያዩ የቅባት እህሎች እዚህ መሀል ላይ ይመረታሉ። ስለዚህ ይህንን መንገድ ገንብቶ መጨረስ አንደኛ እዚህ መሀል የሚመረተውን የእርሻ ምርት ወደ መሀል ገበያ ለማድረስ እጅግ በጣም ወሳኝ ሚና ይጫወታል ማለት ነው። ከዚህ ከእርሻም አልፎ ተርፎ ፕሮጀክቱ ወደ ሶፍ ዑመር ዋሻ፣ አንድ እንደ ሀገር ካሉን የቱሪዝም መዳረሻ መካከል የሶፍ ዑመር ዋሻንም ነክቶ የሚያልፍ ከመሆኑ የተነሳ ለቱሪዝምም ያለው ጥቅም በቃላት ሊገለጽ የማይችል ትልቅ advantage ያለው ፕሮጀክት ነው ብለን ማንሳት እንችላለን።
የባሌ ሮቤ ጎሮ ሶፍ ዑመር ጊኒር መገንጠያ የመንገድ ግንባታ ፕሮጀክት አሁን ላይ 63% መጠናቀቁን ተጠቅሷል።
ወደ ውጭ ዘገባችን እንሻገራለን። የአሜሪካው ፕሬዚደንት ዶናልድ ትራምፕ የተለያዩና የተራቀቁ ናቸው የተባሉ መሳሪያዎችን ለዩክሬን እንደሚልኩ አስታወቁ። ዛሬ ማምሻውን ከኔቶ ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ ተገናኝተው እንደሚነጋገሩም እየተገለጸ ነው። የኢቲቪ 57 ዜናን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁን ደግሞ ሰዓቱ የቢዝነስ ዘገባዎች።